ትምህርት በጣም አመሰግናለሁ። ትንሽ ዘግየት ብላችሁ ለመጣችሁ ለአንድ ደቂቃ ያህል ስለሰጡን ትምህርት ክለሳ አደርግላችኋለሁ። ሚስተር ዲዳት ንግግራቸውን የጀመሩት ስለ ሁለቱ የኢብራሂም ልጆች የአንዱ ህጋዊ መሆንና የሌላኛውን ህገወጥ መባል አስመልክቶ ነው። ከዚያም አይሁዶች ከ1500 ዓመት በፊት እስካሁንም እንዴት አረቦችን በንቀት የሚመለከቱ እንደሆኑና መርየምም ከማግባቷ በፊት ክርስቶስን በተአምር ጸንሳ ስለመውለዷ፣ በመቀጠልም በኢስላም ክርስቶስን የፈጣሪ መልእክተኛ አድርጎ የመቀበልን አስፈላጊነትና ክርስቶስን አለይሂ ሰላም እንደ ፈጣሪ መልእክተኛ አድርጎ የማይቀበል ሙስሊም ሙስሊም አለመሆኑን፣ በተጨማሪም ስለ አልኮሆል፣ ጥንቆላና ቁማር የሰው ልጆችን ችግር ውስጥ ስለሚከቱ በርካታ ነገሮችና ከጂሚ ስዋጋርት ጋር ስላደረጉት ውይይት ገልጸውልናል። የተከበራችሁ እንግዶቻችን፣ እንድታውቁት የምንፈልገው እዚህ የተገኘነው የትኛውንም ግለሰብ ለመቃረን ወይም የትኛውንም ሃይማኖት ወይም ጎሳ ዝቅ አድርጎ ለማሳየት አይደለም። እዚህ የተገኘነው ከንግግሩ ጥቅም ለማግኘት ነው። ለሚስተር ዲዳት ያላችሁን ማንኛውንም ጥያቄ ወደ መነጋገሪያው መጥታችሁ ለመጠየቅ ነጻነት አላችሁ። አመሰግናለሁ።
እንደ ቁርአን አባባል፣ ስለ ቁርአን እውቀት የለኝም፣ ይሄን አምናለሁ። እና እንደ ቁርአን አባባል ክርስቶስ ከሞት ተነስቷል?
ጥያቄው እንደ ቁርአን አባባል ክርስቶስ ከሞት ተነስቷል ወይ ነው። እንደ ቁርአን አባባል አልተገደለምም አልተሰቀለምም ይላል። ቁርአናችን የሚለው በሱረቱ ኒሳ ቁጥር 157 ላይ
بسم الله الرحمن الرحيم. وقولهم إنا قتلنا المسيح عيسى ابن مريم رسول الله.
እኛ የአላህ መልእክተኛ የሆነውን የመርየምን ልጅ አልመሲህ ኢሳን ገደልን በማለታቸው ሰበብ ተረገሙ።
وما قتلوه وما صلبوه. That they didn't kill him.
አልገደሉትምም አልሰቀሉትምም፣ ግና ተመሳሰለባቸው።
Appear to them so. وإن الذين اختلفوا فيه لفي شك منهم. And those who dispute therein are full of
እነዚያ በዚህ ጉዳይ ላይ የተወዛገቡት ጥርጣሬ ውስጥ ናቸው። በዚህ ላይ ቅንጣት እውቀት የላቸውም፣ ጥርጣሬን ከመከተል በቀር። በእርግጥ አልገደሉትም።
وما قتلوه يقينا, for of a surety they killed him not.
እዚህ እናንተ አገር ካለ የታወቀ ክርስቲያን ጋር ከነገ በስቲያ ትልቅ ክርክር አደርጋለሁ። የሰውየው ስም ዶክተር ሮበርት ዳግላስ ይባላል። ካንሳስ ከተማ ውስጥ ነው ክርክሩን የማደርገው። ርዕሱም ክርስቶስ እውን ተሰቅሏልን የሚል ነው እና ከሌላ ሳይሆን ከራሱ ከክርስቲያኖች መጽሐፍ ቅዱስ ላይ ይህንን ማረጋገጥ ይቻላል። ከቁርአን አይደለም። ቁርአን አልገደሉትም አልሰቀሉትምም ይላል። ለእኛ ይሄ ይበቃናል። ለክርስቲያኖች ግን እነሱን የሚያረካ ከራሳቸው መጽሐፍ ቅዱስ አቀርባለሁ። ወንድሜ፣ ሁሉንም ነገር በትክክል አልተረዳችሁትም። እያነበባችሁ ያለውን ነገር አልተገነዘባችሁትም። የምታነቡት አንድ ነገር፣ የተገነዘባችሁት ደግሞ ሌላ ነው።
ከአንድ ዓመት በፊት አንድ ጓደኛዬ በአንድ ትልቅ ሙስሊም ሀገር ውስጥ ሙስሊሞችን ስለ ክርስቶስ ስለሰበከ እስር ቤት ገብቷል። በእነዚህ አብዛኛዎቹ ነዋሪዎች ሙስሊሞች በሆኑባቸው አገሮች ውስጥ እስር ቤት እጣላለሁ ወይም እገደላለሁ የሚል ስጋት ወይም ፍርሃት ሳይኖረን ስለ ክርስቶስ መስበክ አይቻልም። ጥያቄ፣ ኢስላም እንዴት ሐቅ ሊሆን ይችላል? ያለ ዘብና ያለ ጠመንጃ ራሱን ችሎ በአደባባይ ሳይቆምና ሂስና ወቀሳም በጸጋ መቀበል ሳይችል?
Is quite a rhetoric one about Muslim governments.
ጥያቄው የተለመደ ክስ ነው። ስለ ሙስሊም መንግስታት ፖሊሲ፣ ሰዎች ወደ ሀገራቸው ገብተው ህዝባቸውን እንዳያጠሙባቸው ያወጡትን። ይህ በእኛ በሙስሊሞች በኩል ማጥመም እንለዋለን። አንድ ብቸኛውን አምላክ ከማምለክ ሰውን ወደ ማምለክ መመለስ ነው። ይሄ ለእኛ እጅግ ከፍተኛ የሆነው የኃጢአት አይነት ነው። ፈጣሪን ከማምለክ የፈጠረውን ወደ ማምለክ። እና መንግስታቶች ይህንን ቢከላከሉ እኔ እየተከላከልኩላቸው አይደለሁም። እነሱ ግን ከህዝባቸው ጥቅም አኳያ አይተው ከተከላከሉ ይሄ የራሳቸው ጉዳይ ነው። ነገር ግን ይሄ የራሱ ሌላ ጥያቄ የሚያስነሳል። ከኔ በኩል የክርስቲያን ሚስዮናውያን ማታለያ መንገዶችን እየተጠቀሙ ነው። ተመልከቱ፣ ወደዚህ አንዴ ተመልከቱ። ይህን መጽሐፍ እዩት። ማንም የሙስሊም ህፃን ይህ የክርስቲያን ነው ብሎ በፍጹም አይገምትም። አልኪታብ ይላል። በአረብኛ የእጅ ጽሑፍ ጥበብ የተጻፈ ነው። ሙስሊሞችን ማታለል ልክ የእስላም መጽሐፍ አስመስለው። ተመልከቱ፣ ሙስሊሞች እንዴት በቀላሉ ወደዚህ እየተሳቡ እንደሆነ ማየት ትችላላችሁ። አልኪታብ ይላል። የእጅ ጽሑፍ ጥበቡ እስላማዊ ነው፣ ግን የማቴዎስ ወንጌል ነው። ታያላችሁ፣ ማታለል ነው። የእናንተ ክርስትና ሰዎችን ማታለል ይፈቅድላችኋል? ይህ ማወቅ እፈልጋለሁ።
In Pakistan, on my way,
እግረ መንገዴን ፓኪስታን ትምህርት አቅርቤ ነበር። ጨርሼ ስወጣ ሰዎች ሲጨብጡኝ፣ መልካም ምኞታቸውን ሲገልጹልኝ ከበውኝ ነበር።
አንድ ትንሽ ልጅ 12 ወይም 14 ዓመት የሚሆነው ወደ እኔ መጥቶ እነዚህን ጽሑፎች ሰጠኝ። እነዚህን ተመልከቱ። እነዚህን ሰጠኝ። አየሁት። ልስመውም ከጅዬ ነበር። በእኛ በሙስሊሞች የቁርአን አንቀጾችን የአላህ ንግግር የሆነ ስናገኝ መሳም የተለመደ ነው። ግን ብዙ ሰዎች ከበውኝ ነበር። አልቻልኩም። ፈጠን ብዬ ኪሴ አስገባሁት። ለ3 ወይም ለ4 ቀናት ከኪሴ የማውጣቱንም እድል አላገኘሁም። እመኑኝ፣ እያጋነንኩኝ አይደለም። ከቦታ ቦታ እየተዘዋወርኩ ስለነበረ ጊዜ አልነበረኝም። ሆቴል ስገባ ደክሞኝ ነው የምገባው። ጃኬቴን አውጥቼ ወደ አንድ ጎን መወርወር ነው። በኋላም አቡዳቢ ይሁን ሌላ ቦታ አወጣሁትና ከአልጋዬ ጎን ጠረጴዛ ላይ አስቀመጥኩት። አሁንም ምን እንደሆነ አላየሁትም ነበር። በኋላ ላይ እነዚህን የሰበሰብኳቸውን ወረቀቶች ሁሉ ምን እንደሆኑ ልያቸው ብዬ ሳገላብጥ ይህን አየሁት።
And I start looking at this.
ሳነበው አላህ ሙሐመድ ይላል። ተመልከቱ፣ አላህ ሙሐመድ።
Look at it.
ሳነበው አላህ ሙሐመድ፣ ሳገላብጠውም በጀርባው ካላንደር የቀን መቁጠሪያ ነው። በጣም የሚያምር የእስላማዊ የእጅ ጽሑፍ ጥበብ ነው። ተመልከቱ። በ100 ዓመታት ውስጥ አንድ ሙስሊም ታዳጊ ምን እንደሆነ ምን እየሆነ እንዳለ ሊያውቅ አይችልም። በጣም የሚያምር ተለጣፊ ጽሑፍ ነው። ልጦ ቁርአን ላይ ነው የሚለጥፈው። ይህ ማታለል ነው። የክርስቲያን ሚስዮናውያን ስራ ነው። ህዝቦቻችንን እያታለሏቸው ነው። ይህን ተመልከቱ። ከጀርባው የጌታ ጸሎት ይላል። በእኛ እንደዚህ የሚባል ነገር የለም። የጌታ ጸሎት፣ የጌታ ጸሎት አልፋቲሃ፣ እኛ አልፋቲሃ ነው የምንለው። የቁርአን መክፈቻዋ ሱራ ቢስሚላህ ራህማን ራሂም አልሐምዱሊላህ ረቢል ዓለሚን የሚለውን።
Alhamdulillah Rabbil Alameen, opening chapter, the Lord's Prayer. Verses.
የጌታ ጸሎት የሚል የጌታ ጸሎት ምንድን ነው ሳየው አባና አሃ አባታችን ሆይ በሰማይ የምትኖር ስምህ ትቀደስ፣ መንግስትህ ትምጣ ወዘተ በአረብኛ በእስላማዊ የእጅ ጽሑፍ ጥበብ ማታለያ። አያችሁ፣ የሚሰሩት ማታለል ነው። ይህኛው አላህ ሙሐመድ አይደለም የሚለው ለሳምንት ያህል አላስተዋልኩትም፣ አላወቅኩትም፣ ማወቅ አልቻልኩም። ሁሉም ሰው አላህ ሙሐመድ ብሎ ነው የሚያነበው። ልክ ነኝ አይደል? ምንድን ነው የሚታያችሁ? አላህ ሙሐመድ አይደል? ግን አይደለም፣ አላህ ሙሐባ ነው የሚለው። እግዚአብሔር ፍቅር ነው። ህዝብን ማታለል። ሚስዮናውያን ወንድሞችን የምጠይቀው ተቃውሞ የምታሰሙት ለምንድን ነው? ሃይማኖታችሁን የምታስፋፉበት መንገድ ይሄ ነው? ጥሩ ነገር አለን ብላችሁ ካላችሁ በግልጽ ወጥታችሁ ለምን አትነግሯቸውም? ለምን በራሳችሁ ቋንቋ በራሳችሁ የጽሑፍ ጥበብ አታስደግፉትም? ምን ለማድረግ ምን ለማጥመድ እየፈለጋችሁ ነው? ያው እዚህ ሌላው ከካና የመጣ ነው፣ ለአረብ ሀገሮች የተላከ ነው። ላነብላችሁ ይገባል። ምን ለማድረግ እየፈለጉ እንደሆነ ላነብላችሁ። ይህን ስነ ጽሑፍ የሚልኩት ለሙስሊም ሀገሮች ነው። እላዩ ላይ ማህተም አለው። ከዚህ ተለቅ ያለ እሽግ ብልክልህ ከዚህ 2 ወይም 3 እጥፍ የሆነ የኛ ማህተም ያለበትና Islamic መድረሰቱል የሚል ርዕስ ያለው ይላል። Islamic መድረሰቱል ምን ለማለት እንደፈለጉ ነው ያልገባኝም። ግን የፖስታ ሰራተኛው መንግስት ያስቀመጠው መድረሰቱል የሚል ርዕስ ያለውን እሽግ ሲያይ ወዲያው ያሳልፈዋል፣ ያስገባዋል። የእናንተ ሃይማኖት ሰዎችን እንደዚህ እያደረጋችሁ እንድታታልሉ ይፈቅድላችኋል? ክርስቶስ በትክክል ገልጾታል። የበግ ለምድ ለብሰው ከሚመጡባችሁ በውስጣቸው ግን ነጣቂዎች ተኩላዎች ከሆኑ ከሐሰተኛ ነቢያት ተጠንቀቁ ይላል። ሊያታልሏችሁ ይሞክራሉ፣ ተጠንቀቋቸው ይለናል። እናም ወንድሜ አረብ ወንድሞቼን እየተከላከልኩላችሁ አይደለሁም። በፓኪስታን ነጻነቱ አላችሁ። ፓኪስታን የናንተ ሚስዮናውያን አገሩን እያሰሱት ነው። በባንግላዴሽ ነጻነቱ አላችሁ። በህንድ ነጻነቱ አላችሁ። በኢንዶኔዥያ፣ በማሌዥያ ነጻነቱ አላችሁ። አንዳንድ አረብ ሀገሮች ቁጥጥር ቢያጠብቁባችሁ አሁንም እያታለላችሁ ማታለያዎችን እየተጠቀማችሁ እየገባችሁ ነው። በፖስታ፣ በራዲዮ፣ በቴሌቪዥን እየገባችሁ ነው። እና ምን ጎደለብን የሚል ክስ ነው። ምንድነው ቅሬታችሁ? እኛ እንደውም ህጋዊ የሆነ ተገቢ የሆነ ተቃውሞ ያለን እኛ ነን። መጽሐፎች በክርስቲያን ሚስዮናውያን የተዘጋጁ በውስጣቸው በኩል ለምን ክርስቲያን መሆን እንደመረጥኩ ይላል። ስሙ ሱልጣን መሐመድ ጳውሎስ ነኝ ይላል። የውስጥ ገጽ ስትገቡ ከቁርአን የተወሰዱ ጥቅሶች ታገኛላችሁ። ይሄ ለሙስሊሞች ነው። እነዚህን አንቀጾች ታዳጊ ሙስሊሞች ቢያገኙ ስመው ነው ከቁርአን ጎን የሚያስቀምጡት። ምክንያቱም ይህ የአላህ ቃል ነው ብለው ስለሚያምኑ አይቀዱትም፣ አያቃጥሉትም። ይህንን እናንተም ታውቃላችሁ። የሙስሊሙ ስነ ልቦና ስለምታውቁት ባልተገባ ሁኔታ መጠቀሚያ ታደርጉታላችሁ። ይህን እዩት። ከሱፊዝም ከሱፊያ ወደ ኢስላም ይላል። ከጆን አብዱስ ሱብሃን ይላል። እዩ፣ ይህ ማታለል ነው የያዙት። እናንተ ሃይማኖታችሁ እንደዚህ ማታለልን ይፈቅዳል? እስኪ ንገሩኝ፣ ይፈቅዳል? እና ምን የሚሉት ስሞታ ነው የምታቀርቡት? በአፍሪካ ውስጥ 35 ሺህ የሚደርሱ የሙሉ ሰዓት ሚስዮናውያን አላችሁ። ጂሚ ስዋጋርት በመጽሐፉ 22 ሚሊዮን ሙስሊሞችን መድረስ ችያለሁ እያለ ጉራውን እየነፋ ነው በቻናሉ አማካይነት።
እና እኔ የምጠይቀው ምን የሚሉት ለቅሶ ነው እያሰማችሁ ያለው? ምን የሚሉት? እናም ባካችሁ ልጆቻችንን ከጉያችን ለመስረቅ እየሞከራችሁ፣ አንዳንድ ሰዎች ይህንን ለመከላከል ሲሞክሩ፣ አንዳንድ ነገሮችን ማድረግ ሲጀምሩ መነጫነጭ ጀመራችሁ። እናም ባካችሁ ይህን አታድርጉ።
እኔ በኦሪት፣ በወንጌል፣ በቁርአንም አምናለሁ። ፈጣሪ ኦሪትን ወንጌልንም ልኳል ለሰው ልጆች መመሪያ ይሆን ዘንድ። ክርስቲያኖችን ያየን እንደሆነ ፈጣሪ በመጽሐፉ እንዳዘዛቸው ነው የሚያመልኩት። በሌላ በኩል ሙስሊሞችም ፈጣሪ በቁርአን እንዳዘዛቸው ነው የሚያመልኩት። ግን ሐዲስን፣ ሰዎችን፣ ቲዮሪን ጭምር እያመለኩ እንዴት በአንድ ፈጣሪ ብቻ ነው የምናመልከው ሊሉ ይችላሉ። እናም አንተ ሌላው ገጽታ ለምን ሊታይህ አልቻለም?
መጽሐፍን ያመልካሉ ብለሃል። የትኛውን መጽሐፍ ነው ያመለኩት? የትኛውን መጽሐፍ? የትኛውን ስነ ጽሁፍ? እኛ ወደ አላህ ሱብሓነሁ ወተዓላ ጸሎት እናደርጋለን፣ ሰላት እንሰግዳለን፣ ዘካ እንሰጣለን፣ የሐጅ ጉዞ እናደርጋለን፣ ከመጥፎ ስራ እንታቀባለን። ምን ለመጠየቅ እንደፈለግክ አልገባኝም። ችግር ምን እንደሆነ አልገባኝም። የዛሬው ርዕስ ክርስቶስን የሚመለከት ነው። አንተ ደግሞ ስለ መጽሐፍትና መጽሐፍትን ስለ ማምለክ ትናገራለህ። የትኛው ሙስሊም ነው መጽሐፍት የሚያመልከው? ማወቅ እፈልጋለሁ። እናም ተገቢውን ትምህርት እሰጠዋለሁ። ያ ሙስሊም አንተ ከሆንክ ንገረኝ፣ የትኛውን መጽሐፍ ነው የምታመልከው?
አይ፣ እኔ ጥያቄ አንድ ጥያቄ።
አይ፣ ይህ የጥያቄና መልስ ክፍለ ጊዜ ነው። ካንተ በኋላ በርካታ ሰዎች ሰልፍ ይዘዋል። እናም እባክህ ለእነሱ እድሉን ስጣቸው።
የኔ ጥያቄ ለማወቅ ካለኝ ጉጉት የመነጨ ነው። ሙስሊሞች የክርስቶስን ነብይነት ከተቀበሉ ያ ማለት የእሱን መልእክት መቀበልና እሱን ማወደስ ማክበርን ይጨምራል። ለማወቅ የምፈልገው በክርስቲያኖች ገለጻ መሰረት ነቢዩ ኢሳይያስ መጪው መሳያ ወይም መሲህ ኤማኑኤል ይባላል ብሏል። ኤማኑኤል ማለት ሲተረጎም ፈጣሪ ከኛ ጋር ማለት ነው። ክርስቶስ ከእሱ ጋር የነበሩትን ደቀ መዛሙርቱን ሲያስተምራቸው ማንም በእኔ በኩል እንጂ ወደ ፈጣሪ አይቀርብም ብሏል። እኔ ህብስትም እውነትም ሕይወትም አምላክም ነኝ ብሏል። እናም ይህን እንዴት እንደምታየው ማወቅ እፈልጋለሁ።
It's a very, very pertinent and straightforward question.
በጣም በጣም አስፈላጊና ቀጥተኛ የሆነ ጥያቄ ነው። ከኔ በደረጃው የሚመጥን መልስ ያሻዋል። አያችሁ፣ በብሉይ ኪዳን ውስጥ በኢሳይያስ መጽሐፍ ስለ አንድ ሰው፣ ስለ አንድ ነገር፣ ምናልባትም ስለ መሳያ ሊሆን ይችላል፣ ኤማኑኤል ይባላል ሲል ገልጾታል። በኢሳይያስ መጽሐፍ ምዕራፍ 7 ቁጥር 14 ልጅ ይወለዳል፣ ስሙም ኢማኑኤል ይባላል ይላል። እኔ ሰዎችን የምጠይቀው በአዲስ ኪዳን ውስጥ ካሉት 27 መጽሐፍት ውስጥ ከነዚህ በአንዱ በየትኛውም ቦታ ላይ ክርስቶስ ኤማኑኤል በሚል መጠሪያ ተጠርቷል? ኤማኑኤል ተብሎ ተጠርቷል? ክርስቶስ ተብሏል፣ መሳያ ተብሏል፣ የሕይወት እንጀራ ተብሎ ተጠርቷል፣ የፈጣሪ ቃል ተብሎ ተጠርቷል። ኤማኑኤል ተብሎ የተጠራበት አለ? ከነዚህ ከ27 መጽሐፍት አንድም ቦታ ላይ ኤማኑኤል ተብሎ ተጠርቷል? ተጠርቷል? በፍጹም። ያ ማለት ጥቅሱ ለሱ አይደለም የተነገረው ማለት ነው። ተብሎ ይጠራል ነው የሚለው ጥቅሱ። አንድ ሰው በአንድ ርዕስ ላይ ትምህርት ሰጥቷችሁ ስለ ክርስቶስ ያለውን ሁለት አይነት አመለካከት ማለትም የቁርአኑና የመጽሐፍ ቅዱሱን ሁለት ገጽታ አቅርቦላችሁ ያ ትምህርት አቅራቢ ሰው መሳያ ይባላል ቢባል እኔ መሳያ ብሎ የጠራኝ ሰው ከሌለ ይሄ ለኔ አይደለም ማለት ነው። እኔ መሳያ ተብዬ ካልተጠራሁ መሳያ ወይም መሲህ አይደለሁም ማለት ነው። ተብሎ ይጠራል ነው የሚለው። አየህ፣ ይሄ ጥቅስ የሚመለከተው ሙሐመድን ነው። ሙሐመድ ሰለላሁ ዐለይሂ ወሰለም በዚህ በቁርአናችን ውስጥ ከአቡበከር ጋር ሆነው በሽሽት ላይ እያሉ በዋሻ ውስጥ ተደብቀው ሊያዙ ትንሽ ነበር የቀራቸው። አቡበከር ምን አሉ? ጠላቶቻችን ደርሰውብናል፣ ከበውናል፣ አልቆልናል ሲሉ ሙሐመድ ሰለላሁ ዐለይሂ ወሰለም ምን አሉ?
And Muhammad says, Inna Allah ma'ana, Emmanuel.
ኢነላሃ ማዓና፣ ኢማኑኤል ማለት ነው። ኢነላሃ ማዓና፣ ፈጣሪ ከኛ ጋር ነው። ኢማኑኤል ያሉት መሐመድ ናቸው፣ ክርስቶስ አይደለም። ክርስቶስ መስቀል ላይ ሆኖ ኤላይ ኤላይ ላማ ሰበቅታኒ፣ ኤሎሄ ኤሎሄ ላማ ሰበቅታኒ፣ ትርጉሙም አምላኬ አምላኬ ስለምን ተውከኝ ማለት ነው። ማቴዎስ 27 ቁጥር 16 ላይ በዛ ወሳኝ ሰዓት ላይ አምላክ ከኔ ጋር ነው ያለው ማን ነው? መሐመድ ናቸው። ኢነላሃ ማዓና ትርጉሙ ፈጣሪ ከኛ ጋር ማለት ነው። የኢማኑኤል ትርጉም ነው። ክርስቶስ ያለው እንዳንተው መጽሐፍ ማለቴ ነው። ኤሎሄ ኤሎሄ ላማ ሰበቅታኒ ነው። አምላኬ አምላኬ ስለምን ተውከኝ ነው ያለው። ፈጣሪ ከሱ ጋር አልነበረም በዛ በወሳኝ ሰዓት። ይህም ይሄ ጥቅስ በፍጹም ለክርስቶስ አለመሆኑን ያሳያል። ክርስቶስ ዮሐንስ 14:6 ላይ እኔ መንገድና እውነት ሕይወትም ነኝ፣ በእኔ በቀር ወደ አብ የሚመጣ የለም አለ ስለተባለው ሚስተር ዲዳት ምን ይላሉ ብለህ ላልከው መመለስ አለብኝ። ክርስቶስ ይህንን ብሏል። እኔ መንገድ ነኝ ብሏል።
አየህ፣ እሱ መንገድ ነበር። በቦታው እንዳለ ስናየው የክርስቶስ ደቀ መዛሙርት ሁሉም እሱ የሚናገረውን ሁሉ በቀጥታ አይገባቸውም። የእሱ ተከታዮችና ሐዋርያቶች በሙሉ እሱ የተናገረው ሁሉ አይገባቸውም ነበር። ይህን ስል ከይቅርታ ጋር ነው። በዮሐንስ ወንጌል ምዕራፍ 14 ላይ መጀመሪያ ላይ እንደተነገረን ክርስቶስ እንዳለው በአባቴ ቤት ብዙ መኖሪያ አለ፣ እንዲህስ ባይሆን ባልኋችሁ ነበር፣ ስፍራ አዘጋጅላችኋለሁ። እኔ ባለሁበት እናንተም ደግሞ እንድትሆኑ ሁለተኛ እመጣለሁ፣ ወደ እኔም እወስዳችኋለሁ፣ ወደምሄድበትም ታውቃላችሁ፣ መንገዱንም ታውቃላችሁ። ወንድም፣ እየተናገርኩ ያለሁትን ታውቀዋለህ ብዬ ገምታለሁ። ለሐዋርያቶቹ እየነገራቸው ነው። የሚሄድበትን ታውቃላችሁ፣ መንገዱንም ወደ እኔ መድረሻውንም ታውቃላችሁ እያላቸው ነው። እነሱ ግን ምን አሉ? ጌታ ሆይ፣ ወደምትሄድበትስ አናውቅም፣ እንዴትስ መንገዱን እናውቃለን አሉት። በሌላ አባባል የተለየ ግንዛቤ ያዙ ማለት ነው። ክርስቶስ እየተናገረ ያለው ስለ መንፈሳዊ ነገር፣ ስለ መንፈሳዊ ግብ፣ ስለ መንፈሳዊ መዳረሻ ነው። እነሱ ደግሞ ስለ ምድራዊ አቅጣጫ ዋሽንግተን፣ ፊላዴልፊያ ወይም ለምሳሌ እንደ ድሬዳዋ፣ ጎንደር ስለመሳሰለው ምድራዊ መዳረሻ ነው እያሰቡ ያለው። የት እንደምትሄድ አናውቅም፣ እንዴትስ እዛ ልንደርስ እንችላለን? እሱ የሚያወራው ስለ መንፈሳዊ ግብ፣ እነሱ ደግሞ የተረዱት ስለ ምድራዊ መዳረሻ። ለዚህ አይነቱ ግንዛቤያቸው መልስ ይሆን ዘንድ ክርስቶስ ምን አላቸው? እኔ መንገድና እውነት ሕይወትም ነኝ፣ በእኔ በቀር ወደ አብ የሚመጣ የለም። ማለትም እኔ የት እንደምሄድ ማወቅ ከፈለጋችሁ እኔን ተመልከቱ። ወደ ፈጣሪ መድረሻው መንገድ ተምሳሌቱ እኔ ነኝ። ወደ እኔ ተመልከቱ። የእውነተኛ ሕይወት ተምሳሌት እኔ ነኝ፣ በእኔ ተገልጿል እያላቸው ነው። በእኔ በኩል ከመጣችሁ የመድረሻ ግባችሁን ታገኛላችሁ እያላቸው ነው። አሁንም ደቀ መዛሙርቱ ንግግሩ አልገባቸውም፣ አልተረዱትም፣ ከበዳቸው። ይህንን ቀላል አረፍተ ነገር፣ ቀላል አባባል አልተረዱትም። ሁሉንም እሱ የሚነግራቸውን ነገር በትክክል አይረዱትም። ቀጥለው ምን አሉት? ጌታ ሆይ፣ አብን አሳየንና ይበቃናል አለው። ይህ የምትነግረን ነገር እጅግ በጣም ከብዶናል። እናም እባክህ ፈጣሪን አሳየን አሉት። ፈጣሪን ካየነው ይበቃናል፣ እንረካለን። ለዚህ ጥያቄያቸው ክርስቶስ ምን አለ? አንተ ፊልጶስ፣ ይህን ያህል ዘመን ከእናንተ ጋር ስኖር አታውቀኝም? እንዴትስ አንተ አብን አሳየኝ ትላለህ? አንተ አይሁድ ሆነህ ሳለ ፈጣሪን በአይን አይቶ በሕይወት መቆየት እንደማይቻል እያወቅህ፣ ፈጣሪን በፍጹም ማየት አይቻልም። መጽሐፍ ቅዱስ የሚነግረን ይህንን ነው። ፈጣሪን አይቶ በሕይወት መኖር አይቻልም። ፈጣሪም የትም ቦታ ታይቶ አይታወቅም። ከኔ ጋር ይህን ያህል ቆይተህ እንደዚህ አይነት የማይረባ ጥያቄ ትጠይቀኛለህ? ፈጣሪን በአይንህ በግልጽ ማየት ትፈልጋለህ? እሱ የፈጠረውን ፀሐይን እንኳን መመልከት የማትችል? ቀጥልና እኔን ያየ አብን አይቷል አለ። እኔ ምን እንደሆንኩ ከገባህ ፈጣሪ ምን እንደሆነ ገብቶሃል። ማቴዎስ ወንጌል ምዕራፍ 13 ቁጥር 13 ላይ እያዩ ስለማያዩ እየሰሙም ስለማይሰሙ ስለማያስተውሉ በምሳሌ እነግራቸዋለሁ ይላል። ማለትም እያዩ ስለማያዩ ያላቸው የተፈጥሮ አይናቸው አያይም ለማለት አይደለም። የማየት ችግር ቢኖርባቸው ኖሮ ክርስቶስ ራሱ ይፈውሳቸው ነበር። ሌሎቹን ከበሽታቸው ከፈወሰ ለራሱ ደቀ መዛሙርትም ወደ ኋላ አይልም ነበር። እሱ እየተናገረ ያለው አካላዊ ስለሆነ መታወር አይደለም። እያለ ያለው ምን እንደሆንኩ ከተገነዘባችሁ ፈጣሪን ተገነዘባችሁ ማለት ነው። እንደዚህ አይነት ያልተገባ ጥያቄ አታቀርቡልኝም ነበር ነው። ኢየሱስ እኔ መንገድም ሕይወትም ነኝ ሲል በወቅቱ በዛን ወቅት የፈጣሪ መድረሻ መንገድ እሱ ብቻ ነው። በሙሴ ጊዜ ወደ ፈጣሪ መድረሻው መንገድ ሙሴ ብቻ ነው። በሌላ መንገድ እንሄዳለን ካሉ ይጠፋሉ። የእስራኤል ልጆች ሌላ መንገድ መርጠው ነበር፣ በወርቅ የተቀረጸውን የጥጃ ምስል በማምለክ። ለዛም ቅጣት 24,000 የሚሆኑ ሰዎች ተገድለዋል። አይሁድ አይሁድን ገድሏል። እርስ በርስ የፈጣሪ ትእዛዝ መጣ፣ ጥጃ ያመልካሉ፣ ይጋደሉ አለ፣ ተጋደሉ። አንዱ መጽሐፍ 23,000 ይላል፣ ሌላው 24,000 ሰዎች ይላል። ለምን? ምክንያቱም ሌላ መንገድ መረጡ። ያለው አንድ መንገድ ብቻ ነበር። መንገዱም የፈጣሪ መልእክተኛ ያሳያቸው ነበር። እነሱ ሌላ መንገድ መረጡ፣ ተቀጡ። በነቢዩላህ ኑህ የነብይነት ዘመን ወደ ፈጣሪ መድረሻው መንገድ ኖህ ነበር። መዳን ከፈለክ ወደ መርከቧ ተሳፈር። ያለው መንገድ እሱ ብቻ ነው። መጾም የለ፣ ጸሎት የለ፣ ዘካ የለ፣ ምንም አማራጭ የለም። ከጥፋት ውሃው ለመዳን ወደ መርከቧ መውጣት ብቻ ነው ያለው። አማራጭ መዳኛው ያ ብቻ ነው። ወደ ፈጣሪ መድረሻው መዳኛው መንገድ እሱ ብቻ ነው። ከአካላዊ ጉዳትም ይሁን ከመንፈሳዊ ያለው አማራጭ ያ ብቻ ነው። በነቢዩላህ ያህያ ጊዜ የፈጣሪው መንገድ መዳኛው በሱ በኩል ብቻ ነው። በክርስቶስ ጊዜም መዳኛው መንገድ ክርስቶስ ብቻ ነው። በሙሐመድ ጊዜም የደህንነት መንገድ ሙሐመድ ሰለላሁ ዐለይሂ ወሰለም ብቻ ናቸው። ሌላ መንገድ ብትመርጥ ተቀባይነት የለውም። ክርስቶስ እንደነገራችሁ እሱ የእውነት መንፈስ በመጣ ጊዜ ወደ እውነት ሁሉ ይመራችኋል፣ መልእክቱም አለው መፍትሄውም አለው ብሏል። በሱ ጊዜ ጊዜው አልነበረም፣ ሩጫ ላይ ነበር። ገና መስበክ ሲጀምር አይሁዶች ጉሮሮውን ይዘው ሊገድሉት ያሳድዱታል። በሩጫ ላይ የነበረ ሰው ሁሉን ትምህርት ሁሉን እውነት ሊነግራችሁ አልቻለም። ብዙ የምነግራችሁ ነገር ነበረኝ፣ ግን አሁን አትችሉትም። እሱ የእውነት መንፈስ በመጣ ጊዜ ግን እሱ ይመራችኋል። ያ የእውነት መንፈስ ሙሐመድ ናቸው። እንነጋገር፣ እንወያይ። እኔ መጽሐፍ ቅዱስ ስለ ሙሐመድ ምን ይላል የሚል መጽሐፍ ጽፌያለሁኝ።
ይህ በብሉይ ኪዳን መጽሐፍ ላይ ስለሰፈረ ይዟል። መሐመድ የክርስቶስ ተተኪ በሚል ርዕስ ትምህርት አቅርቤያለሁ። በቪዲዮ ቴፕ ተቀርጾ ይገኛል። ስለዚህ መጽሐፍ ለመጻፍ ጊዜ አላገኘሁም፣ ግን አላህ ከሻው ጊዜ ካገኘሁ መጽሐፍም እጽፋለሁ። በሌላ አነጋገር እያልኩ ያለሁት እንወያይ። የእውነት መንፈስ ማን ነው? አጽናኙ ማን ነው? መንገድና እውነት ሕይወትም ነኝ ሲል ምን ማለቱ ነው? የፈጣሪ መድረሻው መንገድ እሱ ነው። ክርስቲያኖች ግን መድረሻው መንገድ ሳይሆን ግቡ እሱ ራሱ ነው ይላሉ። እናም ይህንን እኔ እንዴት እንደማየውና እናንተ እንዴት እንደምታዩት እንወያይ፣ እንነጋገር። እንደዛ ካደረግን ወደ እውነቱ እንደርስ ይሆናል።
ሚስተር ዲዳት፣ ቀድሞ በትምህርቱ ወቅት ፈጣሪ የሰው ስጋን ስለመልበስ ተናግረህ ነበር። በዚህም ክርስትናን ከሂንዱ ጋር አዛምደኸዋል። የእኛን አቋም ግልጽ ለማድረግ የክርስቶስ የሰው ስጋ ለብሶ ወደዚህ ምድር መምጣት የሰዎችን ችግር ምን እንደሆነ ለማወቅ በሚል ቀላል ምክንያት አይደለም፣ ወደ ሌላ ዓለም ሊወስደን ስለፈለገ ነው። ስለዚህም በሁለቱ በሂንዶች የሰው ስጋ ለብሶ ይመጣል በሚሉትና የእኛ የክርስቲያኖቹ አይገናኝም። ሁለተኛው ነጥብ፣ ሌላው የዛሬው ንግግርህ ያተኮረው ክርስቶስ ማን ነው፣ ዓላማው ምንድን ነው ከሚለው ይልቅ ሰዎችን ማጥቃት፣ ክርስቲያን የሆኑ ሰዎችን የናንተንም ሰዎች ጭምር ያጠቃህበት ነው። እኔ ሙሐመድን አደንቃለሁ፣ ሁሉንም ነቢያትና መላእክተኞች አደንቃለሁ። ከሁላችንም በላይ ያለው ግን ፈጣሪ ነው። እኛ ራሳችንን ከፍ አድርገን ከፈጣሪ እኩል እያየን ሰዎችን አንዱን ከአንዱ ጋር የማነጻጸር መብት የለንም። በክርስትናና በኢስላም እምነት ስላለው የፈጣሪ እሳቤ ጋር ስናስተያየው አብሮ አይሄድም። እናም ማወቅ የምፈልገው በየትኛው እንደምታምንና ከጂሚ ስዋጋርትም ይሁን ከፓት ሮበርትሰን ጋር ወይም በራስ ሰዎች ላይ ስለሰነዘርከው ጥቃት ሳይሆን ክርስቶስን ከፈጣሪ ጋር ስታስተያየው ወይም ስታነጻጽረው በአንተ የእስልምና እምነት መሰረት የት ቦታ እንደምትሰጠው ነው። ከሰዎች ጋር ሳይሆን ከእምነቶች ጋር አነጻጽረህ ማወቅ የምፈልገው ይህንን ነው።
በጣም ግልጽ አድርጌዋለሁ ብዬ አስቤ ነበር። ክርስቶስን አስመልክቶ ስላለን አቋም ያልኩትን እደግመዋለሁ። ክርስቶስ እጅግ ከተከበሩ የፈጣሪ መልእክተኞች አንዱ ነው ብለን እናምናለን። በታምራዊ መንገድ መወለዱን እናምናለን። ይህንን የዛሬዎቹ ዘመነኛ ክርስቲያኖች እንኳን አያምኑበትም። በሰራቸው በርካታ ተአምራቶች እናምናለን። በፈጣሪ ፍቃድ የሞተ ማስነሳቱን፣ አይነ ስውርና ለምጻም የነበሩትን መፈወሱን እናምናለን። ከዛም የምንለያይበት ቦታ እንዳለ ገልጫለሁ። ያ ምንድን ነው? እናንተ አምላክ ነው ትላላችሁ፣ እኛ ደግሞ አምላክ ነው አንልም። እናንተ የሰው ስጋ ለብሶ የመጣ ፈጣሪ ነው ትላላችሁ፣ እኛ ደግሞ ፈጣሪ የሰው ስጋ ለብሶ መምጣት አያስፈልገውም እንላለን። ይሄ ጥቃት ነው ወይስ የእኛን አቋም መግለጽ ነው? ይኸውልህ፣ እኛ ትምክህተኞች ሆነን ምንም ተአምር አልሰራም፣ ምንም አላደረገም፣ በሕፃንነቱ በአንቀልባ ሳለም አልተናገረም ብለን አልካድንም። ወይም እከከይ ልከክልህም ለማለት አይደለም የፈለግኩት። የምንስማማባቸው ነገሮችና አብረን የምንጓዛቸው ርቀቶች አሉ፣ የምንለያይባቸውም አሉ። ፈጣሪ አይደለም፣ ፈጣሪም የሰው ስጋ አይለብስም፣ አንድዬ ልጁም አይደለም። መውለድ የሰውና የእንስሳ ባህሪ ነው። እንደዚህ አይነት ባህሪ ለፈጣሪ አንሰጠውም፣ አይገባውም። ይህ የሙስሊሞች አቋም ነው። ይህ ከአንተ እምነት ከአንተ አስተሳሰብ የሚጋጭ ከሆነ አየህ ሚስተር ዲዳት፣ ክርስቶስ ፈጣሪ ነው ብለህ ልትሟገት ትችላለህ። ፈጣሪ ያደረገውም ያለ አባት መወለዱ ነው። ሁሉም ሰው አባት ሊኖረው ግድ ነው። ስለዚህ ክርስቶስም አባት ሊኖረው ግድ ነው። ስለዚህ የእሱ አባት ማነው ልትል ነው? በእርግጥ እሱ አባት የለውም። አንተ ግን አባቱ ፈጣሪ እግዚአብሔር ነው፣ ስለዚህም እሱ የፈጣሪ ብቸኛው ልጅ ነው ብለህ እንደዚህ መናገር ትችላለህ። ሌላም መጨመር ትችላለህ። እኛ ስላሴዎችን እናምናለን፣ አብ፣ ወልድ፣ መንፈስ ቅዱስ። የእኛ መጽሐፍ የሚለው ይህንን ነው። ስላሴዎችን ትቀበላለህ? እንደዛ ብለህ ተናገር። የመጀመሪያው ጥያቄ ላይ ጥሩ አድርገህ አቅርበሃል። አሁን ግን አየህ፣ በክርስቶስ እናምናለን ከሞት መነሳቱን እስካልክ ሞት ከሌለ ከሞት መነሳትም የለም። ግን እንደዛ ብለህ ተናገር። ጥያቄው ይህ ነው። ይህን አስመልክቶ ፍትሐዊ መልስ እንድሰጥህ ከሆነ ይቻላል። አየህ፣ ከራስህ መጽሐፍ ቅዱስ ማስረጃ አቅርብልሃለሁ። እያነበብከው ያለኸው ነገርና የምትገነዘበው የተለያየ ነው። ለአድማጮች ይህንን እናቅርብላቸው፣ ለአንተም ይህን ላቅርብልህ። አንተ ግን ልክ እንደ ባልቴት ማልቀስ ነው ያዝከው። ጥቃት ሰነዘርክ አልከኝ። የምን ጥቃት? ስለ ክርስቶስ ያልኩት አስነዋሪ ነገር ምንድን ነው? እናቱን አንቺ ሴት ብሎ ጠርቷታል የምትሉት እናንተ ናችሁ በመጽሐፋችሁ ላይ። የእኔ መጽሐፍ የሚለው ወበረን ቢዋሊደቲ፣ ለእናቴ አዛኝ አደረገኝ ነው። ወለም የጅዓልኒ ጀባረን ሸቅያ፣ አመፀኛና ዕድለቢስም አላደረገኝም ነው ያለው። አየህ፣ ቁርአን ክርስቶስን እየተከላከለለት ነው። እናንተ አደረገ የምትሉትን ነገር አላደረገም። የእሱ ታላላቆች የሆኑትን የአይሁድ ሊቃውንትን ግብዞች፣ እባቦች፣ የእፉኝት ልጆች፣ ጅሎች፣ ደንቆሮዎች እያለ ተሳድበዋል ትላላችሁ በመጽሐፋችሁ። የኔ መጽሐፍ ደግሞ እንደዚህ አይነት ነገር አላደረገም ይላል።
ይህ ጥቃት ነው? ይሄ ጥቃት ነው የምትለው ከሆነ ወንድሜ እንግዲህ ይቅርታ ጠይቃለሁ። በፈጣሪ ይሁንብኝ በራሴ አፍራለሁ። ይሄ ጥቃት ከሆነ ቁርአን እንዲህ አላለም፣ እናቱን ያከብር ነበር ይለናል። ይሄ ጥቃት ነው? ሰዎችን አልተሳደበም ማለት ጥቃት ነው? እንደው ንገረኝ፣ ልትነግረኝ ይገባል። ማጥቃት ማለት ምን ማለት ነው? ስለ ክርስቶስ የተናገርኩት ስድብ ምንድን ነው? እኔ ያልኩት እጅግ ከተከበሩ የፈጣሪ መልእክተኞች አንዱ ነው ነው። እንወደዋለን፣ እንቀድሰዋለን፣ እናከብረዋለን። ተከተሉትም እንላለን። ተከተሉት፣ ምክንያቱም እሱን ብትከተሉ ኖሮ ሙስሊም ትሆኑ ነበር። የተከተላችሁት ግን አይደለም። ለቀጣዩ ጥያቄ እድል ልስጥ።
I've been so fascinated with everything you've been
በንግግርህ በጣም ተደንቄያለሁ። ጊዜ ኖሮ ቁጭ ብለን ባናግርህ ደስ ባለኝ ነበር። ግን ያገኘኋት አንድ አጋጣሚ ይቺ ናት። እናም የነበሩኝም በርካታ ጥያቄዎች ጨምቄ ወደዚህኛው አድርጌያቸዋለሁ።
God, according to the Islam
በእስልምና ሃይማኖት ፈጣሪ ለሰዎች ጥፋት ይቅርታ ያደርጋል? ከሆነ የፈጣሪ ቃል ኪዳኑ ምን እንደሆነ እንዴትስ ማወቅ እንችላለን?
promise to us that
ጥያቄዎችን ከደራረብክብኝ ሁሉንም ላስታውስ አልችልም። በአንድ ጊዜ አንድ ጥያቄ ብትጠይቀኝ እንዳዘንክልኝ ውለታ እንደዋልክልኝ እቆጥረዋለሁ። እድልህን ተጠቅመህ ሌላም ሌላም ጥያቄ ልትጠይቀኝ ትችላለህ። ምንም ችግር የለም። ዛሬ እስከ ምሽቱ 12 ሰዓት ድረስ እዚሁ ነኝ። እናም በአንዴ አንድ ጥያቄ ብቻ ብትጠይቀኝ ለእኔ ይቀለኛል እና እባክህ።
በእስልምና ሃይማኖት ፈጣሪ ለፍጡራኑ ኃጢአት ምህረት ያደርጋል ወይ?
ለኃጢአት ይቅርታ ማድረግን በተመለከተ አንተ ለሰራኸው ጥፋት ከልብህ ከተጸጸትክ ፈጣሪ ይቅር ይልሃል። እሱ ደም አይፈልግም። የእንስሳት ደም ወይም የሰው ደም አይፈልግም። እሱ በመጽሐፍ ቅዱስ ውስጥ እንዳለው በኢሳይያስ መጽሐፍ ምዕራፍ 43 ቁጥር 25 ላይ መተላለፍህን ስለ እኔ ስል የምደመስስ እኔ ነኝ፣ ኃጢአትህንም አላስብም ይላል። እሱ የሚፈልገው ከልብህ ወደ እሱ ተጸጽተህ እንድትመጣ ብቻ ነው። ይቅር ይልሃል። መጽሐፍ ቅዱስ ውስጥ ያለውን ምሳሌያዊ አነጋገር የምታስታውስ ከሆነ በሉቃስ ወንጌል አንድ አባት ሁለት ልጆች አሉት። በዚህ ምሳሌያዊ አነጋገር አባት የተባለው ማን ነው? ፈጣሪ ነው። ሁለት ልጆች አሉት፣ ማለትም ሁለት አይነት ባህሪ ያላቸው። አንዱ ከአባቱ ጋር የቀረ ሲሆን ይጸልያል፣ ይጾማል፣ ሁሉንም ጥሩ ነገሮችን ያደርጋል። መልካም ባህሪ ያለው ነው። ሌላኛው እንደ ብዙዎቻችን ነው። አባቴ የውርስ ድርሻዬን ስጠኝ፣ ማለትም እውቀት፣ ችሎታ ስጠኝ፣ ወደ ዓለም ሄጄ የራሴን ዕጣ ፋንታ እፈልጋለሁ አለ። አባትም እሺ ይሁን፣ ላንተ ጥሩ አይደለም፣ ግን ከጠየክ ምን ላድርግ እንካ ሰጥቻለሁ አለው። ልጅም ወሰደ። እኛ ሁላችንም የወሰድነው ማለት ነው። እውቀት፣ በርካታ እውቀቶችን ሰጥቶናል። ወደ ዓለም ወረደ። ወንጌሉ እንደሚለን ከመጥፎ ባልንጀሮች ጋር ተገናኘ። ጠጪ ምናምን ሆነ። ወንጀል ሁሉ ይሰራ ጀመር። ምናልባትም የኤድስም የሌላም ሰለባ ሆነ። በዛ ሁኔታ ላይ ያለ ከአባቱ ጋር ቢሆን ይሻለው እንደነበር አሰበ። እናም ተመልሶ መጣ። አባቱም ከርቀት አየው። አባትም ወደ ልጁ ሮጠ ይለናል የሉቃስ ወንጌል በምዕራፍ 15 ቁጥር 24 ላይ። ልጄ ሞቶ ነበርና ዳግም ሕያው ሆኗልና ጠፍቶም ነበር ተገኝቷልም ይላል። ሞቷል ማለት መንፈሳዊ ነው። ጠፍቷል የሚለው መንፈሳዊ ጥፋትን ነው። አሁን ተገኝቷል። እናም ልጁን አቀፈው፣ እንኳን ደህና መጣህ አለው። የሰባውን ፍሪዳ አረደለት። ፌሽታ ሆነ። የሰባው ፍሪዳ የማን ነበር? የአባትየው። አንተ ልጅ የሰጠሁህን እውቀት፣ ሀብት ሁሉ አባክነሃል። ለ7 ዓመት ያህል ከጋለሞቶች ጋር ቀብጠሃል። እናም ለ7 ዓመት ቅጣት የሆንህ ዘንድ እሪያ ማገድ አለብህ። የእሪያ ጋጣ ማደር አለብህ። ከዛም ወደ በጎችና ከብቶች ጥበቃ ከፍ አደርግሃለሁ፣ ወደ ቤትም ትገባለህ አላለውም። ያ የፈጣሪ ስራ አይደለም። ያ የሻይሎክ ስራ ነው። ፈጣሪ ግን አንተ ከልብህ ተጸጽተህ ለመመለስ ከፈለክ ናልኝ ብሎ ነው በእቅፉ የሚቀበልህ። ሌላ ከአንተ የሚፈልገው ነገር የለም። ደም አይፈልግም፣ መስዋዕት አይፈልግም። መስዋዕት ካስፈለገ የራሱን ይሰዋልሃል፣ ፌሽታ ያደርግልሃል፣ በመመለስህ ይደሰታል። በመጽሐፍ ቅዱስ በትንቢተ ሕዝቅኤል ተመሳሳይ የሆነ ነገር ተጠቅሷል። ኃጢአት የሰራች ነፍስ ትሞታለች ይላል። ያ ማለት አንተ ኃጢአት ከሰራህ አንተው ትጠፋለህ ማለት ነው። አለመታደል ሆኖ በክርስቲያኖች ስነ ጽሑፍ እዚህ ላይ አራት ነጥብ አድርገው ያቆማሉ። መቆም የማይገባው ቦታ ያቆሙታል። የትኛውም የክርስቲያኖች ጽሑፍ ይህንን ጥቅስ ሙሉውን አይጠቅሰውም፣ አይጨርሰውም። ማቆሚያ የሌለበት ቦታ ማቆሚያ ያደርጉለታል። ኃጢአት የሰራች ነፍስ ትሞታለች፣ ሁሉም ኃጢአት የሰራ የፈጣሪን ክብር ነክቷልና ይጠፋል ይላል። እዚህ ጋር ግን አያቆምም፣ ይቀጥላል። በዚሁ በትንቢተ ሕዝቅኤል ምዕራፍ 18 ቁጥር 20 ላይ ያለውን አረፍተ ነገር ቀጥሎ እንዲህ ይላል፣ አያቆምም። ኃጢአት የምትሰራ ነፍስ እርሷ ትሞታለች። ልጅ የአባቱን ኃጢአት አይሸከምም፣ አባትም የልጁን ኃጢአት አይሸከምም ይላል። አባታችን አደም ለሰራው ኃጢአት እኛ ልጆቹ አንጠየቅም ማለት ነው። ያለፈው ሰኔ በሳን ፍራንሲስኮ ውስጥ 300 ሺህ ግብረ ሰዶማውያን፣ እናንተ gay የምትሏቸው፣ 50 በሚደርሱ የሞተር ብስክሌት በሚነዱ እንስት ግብረ ሰዶማውያን እየተመሩ ሰልፍ አደረጉ። ፈጣሪ አደምን ስለ እነዚህ አይጠይቀውም። አየህ፣ እነዚህ ልጆችህ ናቸው፣ ምን እያደረጉ ነው? ኤድስ ይይዛቸዋል፣ ምን እያደረጉ ነው ብሎ ፈጣሪ አደምን አይጠይቀውም። ምክንያቱም ይህ የእሱ ሕግ ነው። የኃጢአተኛውም ኃጢአት በራሱ ላይ ይሆናል ይላል፣ የጻድቁ ጽድቅም በራሱ ላይ ይሆናል ይላል የመጽሐፍ ቅዱሱ አረፍተ ነገር። በመቀጠል አንድ ጥሩ ሰው ለሰራው መልካም ስራ ሽልማቱ ለራሱ ነው። ኃጢአተኛውም በሰራው ኃጢአት እርሱ ይቀጣል። የደህንነት መንገድ ይሄ ነው። ግን ኃጢአተኛው ከተመለሰ፣ ኃጢአቱን ከተወ፣ ንስሐ ከገባ፣ የተፈቀደውን የታዘዘውን ከፈጸመ በሕይወትም ይኖራል፣ አይሞትም። ደህንነት ይሄ ነው። ከተመለስክ ተመለስክ ነው። ከተጸጸትክ ፈጣሪ ይቅር ይልሃል። ፈጣሪ መሰሪ አይደለም። ካንተ ስጋ አይፈልግም። ኃጢአትን ለራሱ ሲል ይተውልሃል። በግ፣ ፍየል ወይም የክርስቶስ መስዋዕትነት አያስፈልገውም። ምንም አይፈልግም። ደም አይፈልግም። ተጸጽተህ ከተመለስክ ይቀበልሃል። ቀጣዩ ጥያቄ።
አሰላሙ አለይኩም። ይሄ የእኔ ጥያቄ አይደለም፣ ከበስተኋላ ካሉ አድማጮች የተሰጠኝ ነው። ጠያቂዋ ምናልባት ሴት ትሆናለች። እኛ የመጀመሪያው ኃጢአት ተሸካሚዎች ካልሆንን ክርስቶስ ለምን በዮርዳኖስ ወንዝ በመጥምቁ ዮሐንስ እጅ ተጠመቀ ነው ጥያቄዋ።
ጥያቄው ከክርስቲያን የመጣ ይመስላል።
አዎ፣ ከክርስቲያን የመጣ ነው።
የመጀመሪያው ኃጢአት ከሌለብን ክርስቶስ ለምን በዮርዳኖስ ወንዝ መጠመቅ አስፈለገው ነው። ያ ማለት ክርስቶስ የመጀመሪያው የአደም ኃጢአት ተሸካሚ ነው ማለት ነው። ንጹሕ ሆኖ የተወለደ አይደለም ማለት ነው። እንደዚያ ከሆነ መስዋዕት ለመሆን፣ ቤዛ ለመሆን ብቁ አይደለም ማለት ነው። አያችሁ፣ ይሄ ወንድሜ ሙስሊም ነው። እንዲጠይቅ የተሰጠው የክርስቲያን ጥያቄ ነው። ጠያቂው ራሱ ክርስቲያኑ ቢሆን ኖሮ እኔ ምን እለው ነበር? መጀመሪያ አዳም ለሰራው ኃጢአት ነው ብለህ ትላለህ ብዬ ጠይቀዋለሁ። አዎ ካለ ክርስቶስም የአዳምን ኃጢአት ወርሷል፣ ሲወለድም ኃጢአተኛ ነበር ነው የምትለው እለዋለሁ። አዎ ካለ ቤዛ ለመሆን፣ መስዋዕት ለመሆን ብቁ አይደለም ማለት ነው። ምክንያቱም ክርስቲያኖች ብቸኛው ኃጢአት የሌለበት እሱ ነው ስለሚሉ። ለዛ ነው ይህንን ጥያቄ ክርስቲያኑ በሙስሊሙ በኩል የማስጠየቁ ጠቀሜታ ለሱ ማለቴ ነው። እና እንደዚህ በሚሆን ጊዜ እንዴት ማስተናገድ እንዳለብኝ እቸገራለሁ። ማድረግ የምችለው ግን ይህን ያህል ብቻ ነው።
I've read the Quran, but perhaps not as thoroughly as I might have, so please forgive
ቁርአንን አንብቤያለሁ፣ ግን ማንበብ የሚገባኝን ያህል በጥልቀት አላነበብኩም እና ምናልባት ካላዋቂነት ለሚመነጭ ስህተቴ ይቅርታ ጠይቃለሁ። ዛሬ ምሽት በወንጌሎችና በቁርአን መካከል እጅግ ሰፊ ልዩነት እንዳለ ግልጽ አድርገህልናል። እኔ ቁርአን ስለ ወንጌል ከፍተኛ ቦታ እንደሚሰጥ አስታውሳለሁ። እናም እባክህ የሚቻልህ ከሆነ ቁርአን ወንጌሎችን አስመልክቶ ያለውን ትክክለኛ አቋም ግልጽ ብታደርግልኝ።
On the Gospels.
ወንጌል የሚለው ቃል በአረብኛው ኢንጂል የሚል ትርጉም አለው። እኛ ሙስሊሞች በተውራት ወይም በኦሪት፣ በዘቡር ወይም በመዝሙር፣ በኢንጂል ወይም በወንጌል እንዲሁም በፉርቃን ወይም በቁርአን እናምናለን። በእነዚህ በሁሉም ሰማያዊ መጻሕፍት እናምናለን። ከፈጣሪ የተላኩ መጻሕፍት ናቸው እንላለን። ኢንጂል ሲተረጎም ወንጌል ማለት ነው። እና ሙስሊሞች ስለ ኢንጂል ወይም ወንጌል ምን ትላላችሁ ነው። በኢንጂል ወይም በወንጌል እናምናለን። ወንጌል ለነቢዩላህ ኢሳ ዓለይሂ ሰላም ከፈጣሪ የተሰጠ መጽሐፍ ነው። ፈጣሪ ለሱ የገለጸለት ነገር ሁሉ ወንጌል ነው። በማቴዎስ ወንጌል እንደምናነበው ክርስቶስ የሆነ ቦታ ሄዶ ወንጌል ሰበከ ይለናል። ማርቆስም ክርስቶስ የሆነ ቦታ ሄዶ ወንጌል ሰበከ ይለናል። ሉቃስም ክርስቶስ የሆነ ቦታ ሄዶ ወንጌል ሰበከ ይለናል። ዮሐንስም እንዲሁ ክርስቶስ የሆነ ቦታ ሄዶ ኢንጂል ወይም ወንጌል ሰበከ ይለናል። እኔ የምጠይቀው እነዚህ ማርቆስ፣ ሉቃስ፣ ማቴዎስ፣ ዮሐንስ የሚሉ ወንጌሎችን ይዞ ነበር የሚሰብከው? የሐዋርያት ሥራ፣ ገላትያ፣ ጢሞቴዎስ፣ ቆላስይስ፣ ተሰሎንቄ እነዚህን ይዞ ነበር የሰበከው? መልሱ አይደለም ነው። እሺ ምንድን ነው ያለው ነው? መጽሐፍ ነበረው ወይስ አልነበረውም? ፈጣሪ የገለጸለትና የሰጠው እውቀት ነበረ። የሚሰብከውም ያንን ነው። ከፈጣሪ ነው ብለን የምናምነው ያንን ነው። ከፍ አድርገን በክብር የምናየው ያንን ነው። እናንተ ለእኛ ያቀረባችሁልን ወንጌል ማቴዎስ እንደጻፈው፣ ወንጌል ማርቆስ እንደጻፈው፣ ወንጌል ሉቃስ እንደጻፈው፣ ወንጌል ዮሐንስ እንደጻፈው የሚለውን ነው። በአረብኛ ትርጉሙ ሲቀመጥ ኢንጂል የማቲው የማቴዎስ ወንጌል፣ ኢንጂል የማርቆስ የማርቆስ ወንጌል፣ ኢንጂል የሉቃስ የሉቃስ ወንጌል፣ ኢንጂል የዮሐና የዮሐንስ ወንጌል እያሉ ነው የእናንተ ምሁራን ተርጉሞ ያስቀመጡት። የማቴዎስ፣ የማርቆስ፣ የሉቃስ፣ የዮሐንስ ወንጌል። አየህ፣ እኛ የምናምነው በኢሳ ወይም በኢየሱስ ወንጌል ነው፣ ለክርስቶስ በተሰጠው ወንጌል እንጂ በማቴዎስ፣ በማርቆስ፣ በሉቃስ፣ በዮሐንስ ወንጌል አይደለም። የክርስቶስ ወንጌል ልታመጣልኝ ከቻልክ እኛ የምናምነው በሱ ነው። ግልጽ እንዳደረግኩልህ ተስፋ አደርጋለሁ።
I hope that makes it clear.
ትንሽ ቀደም ብሎ እኔ እውነትም ሕይወትም መንገድም ነኝ የሚለውን ጥያቄ አስመልክቶ አንተ የመለስከው መልስ ነበር። በጣም ምክንያታዊ የሆነ መልስ ሆኖ አግኝቼዋለሁ። ግን አንድ የጎደለው ነገር እንዳለ ተረድቻለሁ። እሱም እኔ እውነትም ሕይወትም መንገድም ነኝ ብሎ ሲል ሁላችንም እዚህ ያለን አዋቂ የሆኑ ሰዎች ቃሉን እንዳለ በቀጥታ ስንወስደው ከሱ በፊት የፈጣሪ መልእክተኛ እንደነበሩት እንደ ሰለሞን፣ እንደ ዳዊት ወዘተ ሁሉ የፈጣሪ መልእክተኛ ብቻ ቢሆን ኖሮ የእሱን ደረጃ ከነሱ እኩል ነው ብለን የምንል ከሆነ፣ እነሱ ሁላቸውም ለነበሩበት ዘመን ለነበሩት ህዝቦች እውነትም ሕይወትም መንገድ ከነበሩ፣ እኔ ይህንን በመጽሐፍ ቅዱስ ጥናቴ ወቅት ስለ መጽሐፍ ቅዱስ ባለኝ እውቀት የትም ቦታ ቢሆን ንጉሥ ሰለሞንም ሆነ ንጉሥ ዳዊት ወይም ሌሎች መንገድም እውነትም ሕይወትም ሆነው ከነበሩ እንደዚህ አይነት ነገር ወይም እንደዚህ አይነት አረፍተ ነገር መጠቀማቸውን አላስታውስም። በመጽሐፍ ቅዱስ ውስጥ የትም ቦታ ለምን አልተጠቀሰም?
Made the mention, "I am the way."
You see, there are so many ways of saying the same thing.
ተመሳሳይ ነገር የሚገለጽባቸው በርካታ መንገዶች አሉ። የተናገሩት አንድ አይነት ሆኖ በዛው ቅደም ተከተልም ላታስቀምጠው ትችላለህ። ልክ እንደ ደህንነት ወይም መዳን በማን ነው እንደሚለው እውነታ ሁሉ። እኔ በሙሴ ጊዜ እንዳልኩት ሙሴ የፈጣሪ መንገድ ነበር ነው። በአብርሃም ጊዜ አብርሃም የፈጣሪ መንገድ ነበር። ሰዎችን ሲላቸው የነበረው ወደ ፈጣሪ መቅረብ ከፈለጋችሁ፣ መዳን ከፈለጋችሁ ይህን ይህን አድርጉ፣ ፈጣሪ ይወዳችኋል፣ ኃጢአታችሁንም ይቅር ይላችኋል። ያ ማለት በሌላ አነጋገር እኔን እዩ፣ የማደርገውን አስተውሉ። ጸሎት አደራረጉን አይተው ሰዎችም እንደዛ ማድረግ አለባቸው። አጿጿሙን አይተው መጾም አለባቸው። ከመጥፎ ተግባር ራሱን እንደሚጠብቀው እነሱም መጠበቅ አለባቸው። ፍየል ካረደ ማረድ አለባቸው። የፈጣሪ መልእክተኞች ያደረጉትን ነገር ህዝቡም ተከትሎ ማድረግ አለበት። የግድ እኔ እውነትም ሕይወትም መንገድም ነኝ ብሎ አንድ አይነት አረፍተ ነገር መናገር አለበት? ክርስቶስ ይህን አረፍተ ነገር ራሱን ተናግሮታል። ያንን ማረጋገጥ ትችላለህ። ይሁንና ተቀብለነዋል። ይህን ብሎ ሊሆን ይችላል። ግን በዚሁ አይነት ነው ያስቀመጠው። ምን ቋንቋ ነበር የሚናገረው? እናንተ በግሪክ ቋንቋ ነው ያቀረባችሁት። ሁሉም ነገር የተጻፈው በግሪክኛ ነው። እሱ ግሪክኛ ይናገር ነበር? አይናገርም ነበር። ለአይሁዶች የመጣ አይሁዳዊ ቋንቋውም የአይሁድ ነበር። እነሱም በግሪክኛ ነበር ያናገራቸው ብንል ስሜት አይሰጥም። ኤላይ ኤላይ ላማ ሰበቅታኒ፣ አምላኬ አምላኬ ለምን ተውከኝ የሚለውም በአፍ መፍቻ ቋንቋ የተናገረው አረፍተ ነገር ብቻ ሲቀር ሌላው የእሱ ወንጌል ወይም ሰበካው በራሱ ቋንቋ ተጠብቆ አልተገኘም። አሁን እኛ እዛ ሁሉ ክርክር ውስጥ አንገባም። ግን እውነታው እሱ ይህን አረፍተ ነገር የተናገረበት መንፈሱ ተከተሉኝ ለማለት ነው። ከኔ አይደለም መስቀሉን ይዞ ያልተከተለኝ ይላል። መስቀሉን ያዙና ተከተሉኝ ይላል። እናንተ እንድትሰቀሉ ፈልጎ ነበር? አይደለም። እኔ ኃላፊነቴን እንደተወጣሁ እናንተም ኃላፊነታችሁን ተወጡ ለማለት ነው። መንገዱ ያ ነው። በማቴዎስ ወንጌል ምዕራፍ 5 ቁጥር 20 ላይ እላችኋለሁና ጽድቃችሁ ከጻፎችና ከፈሪሳውያን ጽድቅ ካልበለጠ ወደ መንግሥተ ሰማያት ከቶ አትገቡም ይላል። ከአይሁዶች ካልተሻላችሁ ገነት ለእናንተ እርም ናት ይላል። እኔ የምጠይቃችሁ ሕግና ትእዛዛትን ሳትጠብቁ እንዴት ከአይሁዶች የተሻላችሁ ልትሆኑ ትችላላችሁ? በማቴዎስ ወንጌል ምዕራፍ 5 ከቁጥር 17 እስከ 19 እኔ ሕግና ነቢያትን ለመሻር የመጣሁ አይምሰላችሁ፣ ልፈጽም እንጂ ለመሻር አልመጣሁም። እውነት እላችኋለሁ ሰማይና ምድር እስኪያልፍ ድረስ ከሕግ አንዲት የወጣ ወይም አንዲት ነጥብ ከቶ አታልፍም፣ ሁሉ እስኪፈጸም ድረስ። እንግዲህ ከነዚህ ሁሉ ካነሱት ትእዛዛት አንዲቱን የሚሽር ለሰውም እንዲሁ የሚያስተምር ማንም ሰው በመንግሥተ ሰማያት ከሁሉ ታናሽ ይባላል። የሚያደርግ ግን የሚያስተምር ማንም ቢሆን እሱ በመንግሥተ ሰማያት ታላቅ ይባላል ይላል። ክርስቲያን ወንድሞቻችሁን ጠይቁ። ሕግና ትእዛዛት ትጠብቃላችሁ በሏቸው። አይ አንጠብቅም ይሏችኋል። ለምን አትጠብቁም ሲባሉ አሁን የምንኖረው በምህረት ውስጥ ነው፣ ሕግና ትእዛዛት በመስቀሉ ላይ ተቸንክረዋል ይላሉ። ይህን ከየት አመጣችሁ ስንላቸው ምን ይላሉ? የአዲስ ኪዳን መጻሕፍት ውስጥ ወደ ፊልጵስዩስ ሰዎች፣ ወደ ገላትያ ሰዎች፣ ወደ ቆሮንቶስ ሰዎች፣ ወደ ተሰሎንቄ ሰዎች ውስጥ እያሉ ይጠቅሳሉ። እነዚህ ምንድን ናቸው? ከየት የመጣ? ከጳውሎስ፣ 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 ከጳውሎስ መልእክት። ጌታችሁና አለቃችሁ ማን ነው? ክርስቶስ ነው። ክርስቶስ ምን አስተማረ? ማንም አያውቅም። ማንም ሰው ይሄ ክርስቶስ ነው ያለው ብሎ የሚል አይገኝም። መስቀሉን ተሸክማችሁ ካልተከተላችሁኝ ከኔ አይደላችሁም ብሏል። ክርስቶስ እኔ ኃላፊነቴን እንደተወጣሁ እናንተም ኃላፊነታችሁን ተወጡ። እናንተ ለምትሰሩት ወንጀል ሌላ የሚጠየቅ የለም፣ ራሳችሁ ናችሁ እያለ ነው። ይህ ስሜት ይሰጣል አይሰጥም? አየህ፣ የዚህ ሃይማኖት ሁሉን ነገር በተገቢው መንገድ አልተረዳኸውም። ክርስቶስን እየተከተላችሁ አይደላችሁም። ክርስቶስ ያለውን እያዳመጣችሁ አይደላችሁም። ክርስቶስን ብትከተሉ ኖሮ ሙስሊም ትሆኑ ነበር። እናንተ የምትከተሉት ጳውሎስን፣ ጳውሎስን፣ ጳውሎስን ነው። ጳውሎስ የክርስቶስን አስተምህሮት በሙሉ አፍርሶታል፣ ንዶታል። ዛሬ ለመዳን ምንም በጎ ማድረግ አይጠበቅብህም። ጳውሎስ እንዳለው በደሙ መዋጀት ብቻ ይበቃሃል። ክርስቶስ ያለው ከአይሁዶች የተሻላችሁ መሆን አለባችሁ ነው። አለዚያ ለእናንተ ገነት እርም ናት ነው ያለው። እኔ የምጠይቃችሁ ለእናንተ ከሁለቱ የቱን መከተል ይሻላችኋል ነው። ክርስቶስ ደቀ መዝሙሩ ከአለቃው የበለጠ አይደለም ብሏል። አለቃው ክርስቶስ ነው። በሚሊዮን የምትቆጠሩትን ተከታዮቹን የአሳማ ስጋ ብሉ ብሏችኋል። ግን የአሳማ ስጋ ትበላላችሁ።
አሁን የአሳማ ስጋ መብላት ትችላላችሁ፣ በህልሜ አየሁ ተብላችሁ ትበላላችሁ። አለቃው ያለው የአሳማ ስጋ አትብሉ፣ ምክንያቱም የሙሴን ሕግ ነው የተከተለው። ከሕግ አንዲት ቅንጣት አንዲት ቃል እንኳ መቀነስ የለባትም ነው ያለው። እናንተ ግን ሁሉንም ሕግጋት ሽራችኋቸዋል። እሱ ግን እቺን ታህል ቅንጣት ታክል እንኳ መሻር የለባትም ነው ያለው። ይህን ያስተማረም ያደረገም ማንም ሰው በመንግስተ ሰማያት ከሁሉ ታናሽ ይባላል ነው ያለው። የማይረባ ጥቅም የሌለው ይባላል ነው ያለው። እሱ ያለው ይህንን ነው፣ ግን እሱን አትከተሉትም። ማይክል ሃርት የሚባል ሰው አንድ መጽሐፍ ጽፎ ነበር። እዚሁ አሜሪካን ኒውዮርክ ውስጥ የሃርት አሳታሚ ድርጅት የሚባል ነው ያሳተመው። በታሪክ ውስጥ ያለፉ 100ዎቹ ታላላቅ ሰዎች የሚል ርዕስ አለው መጽሐፉ። በታሪክ ውስጥ 100ዎቹ እጅግ ተሰሚነት የነበራቸው ሰዎች በሚል ርዕስ በቅደም ተከተል ዝርዝራቸውን አውጥቶ ካስቀመጠው ውስጥ ከአደም አለይሂ ሰላም ጀምሮ እስካሁን ዘመን ድረስ ያሉትን በቅደም ተከተል ነበር ያስቀመጣቸው። አንደኛው ማን ነው? ሁለተኛው ማን ነው? 10ኛው ማን ነው? 99ኛው ማን ነው? ወዘተ በቅደም ተከተል። እናም ነብዩ ሙሐመድን ሰለላሁ ዐለይሂ ወሰለም ነበር በአንደኝነት ያስቀመጠው። ክርስቶስን ጌታውንና አዳኙን ሶስተኛ ደረጃ ላይ ነው ያስቀመጠው። እንግዲህ ይህንን እንደው ዝም ብለን አንድ የሆነ አረብ ጉቦ ሰጥቶት ሙሐመድን አንደኛ ክርስቶስን ሶስተኛ አድርገው ብሎት ነው ማለት አንችልም። ሊሆን ይችላል፣ ግን አልተደረገም። አረቦች እንዲህ አይነት ነገር አያደርጉም። ገንዘባቸውን በዛ መልኩ መጠቀም አይችሉም። ክርስቶስን ለምን ሶስተኛ አደረገው? ምክንያቱም የክርስትና ክብር መከፋፈል ስላለበት ነው፣ በክርስቶስና በጳውሎስ መካከል። በተረጋገጠው እውነታ የክርስትና መስራች ጳውሎስ ነው፣ ክርስቶስ አይደለም። ለዚህ የወንጌላውያንን ጽሑፍ ማየት ትችላላችሁ። ምንድን ነው የሚያስተምሩት? ጳውሎስ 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 እያሉ ነው የሚያስተምሩት። ክርስቶስ ያለውን የሚነግራችሁ ወይም የሚያስተምራችሁ የለም። ክርስቶስ ሴትን በዝሙት ዓይን እንኳን አትዩዋት ነው ያለው። ማቴዎስ ወንጌል ምዕራፍ 5 ቁጥር 27 ላይ አታመንዝር እንደተባለ ሰምታችኋል። እኔ ግን እላችኋለሁ ወደ ሴት ያየ ሁሉ የተመኛትም ያን ጊዜ በልቡ ከእርሷ ጋር አመንዝሯል ይላል። ሁላችሁም ግን ከአንድ ሰው ሚስትና ሴት ልጆች ጋር ትዳራላችሁ፣ ትደንሳላችሁ። በየፓርቲው ከጀርባቸው ከተራቆቱ ሴቶችና ልጃገረዶች ጋር መከላከያቸውን ለማዳከም የአልኮል መጠጥ አብራችሁ የተጎነጫችሁ ትደንሳላችሁ፣ ትዳራላችሁ። ስለምንም አታስቡም፣ ምክንያቱም ክርስቶስ ይህን ሊገልጽላችሁ ጊዜም አልነበረውም። እናም ከኔ በኋላ አለ፣ እናም ከኔ በኋላ ሌላ ሰው ይመጣል አላችሁ፣ ወደ እውነት ሁሉ የሚመራችሁ። ያ ወደ እውነት ሁሉ የሚመራ የእውነት መንፈስ ሙሐመድ ሰለላሁ ዐለይሂ ወሰለም ናቸው። ያ አጽናኝ ሙሐመድ ነው። ወደፊት ኢንሻአላህ በዚህ ላይ አንድ ራሱን የቻለ ትምህርት አዘጋጃለሁ።
In reference to my previous question, you did
ቀደም ብዬ ለጠየቅኩ ጥያቄ ማለትም ኃጢአትን ይቅር ስለማለት አጥጋቢ መልስ ሰጥተኸኛል። ግን አንድ ማወቅ የምፈልገው ለኃጢአት እንደዚህ አይነት ይቅርታ የሚደረግ ከሆነ ሙስሊሞች ንስሐቸው በፈጣሪ ዘንድ ተቀባይነት ማግኘቱን እንዴት ማረጋገጥ ይችላሉ?
Be certain
የመጨረሻ መድረሻ ግባቸው የሆነውን ገነትን ማግኘታቸውን።
Finally reach the destination.
አየህ፣ ሙስሊሞች መመሪያ ተሰጥቷቸዋል ማሟላት ያለባቸው ልክ በትንቢተ ሕዝቅኤል ላይ እንደተጠቀሰው ነው። ኃጢአት የሰራው ከሰራው ስራ ሁሉ ከልቡ ከተጸጸተና ከዛ በኋላ የተፈቀደና ትክክል የሆነ ነገር ከተገበረ በእርግጠኝነት ይኖራል፣ አይጠፋም፣ አይሞትም። መንፈሳዊ ሞት አይሞትም። ተጸጽተህ ንስሐ ገብተህ ከዛ መልካም ከሰራህ በፈጣሪ ፊት ተቀባይነት አለ። አሁን ተጸጽተው ንስሐ ገብተው ደጋግመው ደጋግመው ሊሳሳቱ ይችላሉ። ሚሊዮን ጊዜ ግን ከልብ ተጸጽተህ ወደ ፈጣሪ ከተመለስክ ኃጢአትህን አይይዝብህም። ሚሊዮን ጊዜ ይቅር ይልሃል። ይሄ አዛኝ ፈጣሪ ነው። እናንተ የፍቅር አምላክ ነው ትላላችሁ። እናም የፍቅር አምላክ መሆን አለበት እንጂ ደምና ስጋ አይፈልግም። አንድ ስህተት ስራ፣ አንድ ስህተት ሰራህ ብሎ ጆሮህን መቆንጠጥ ቅንድብህን መንጨት አለብኝ አይልም። ይሄ ፈጣሪ አይደለም፣ ይሄ መሰሪ ነው። ወንጀል ወይም ኃጢአትን ለራሴ ስል እተውልሃለሁ ይላል መጽሐፍ ቅዱስ እንደሚለው እንጂ ለበግ፣ ለፍየል፣ ለከብት፣ ለደም ሲል አይደለም። የሚተውልህ ለራሴ ስል ነው ይልሃል። አንተ ማድረግ ያለብህ ልክ በምሳሌው እንደተጠቀሰው የፈጣሪ ልጅ ተጸጽተህ መመለስ ነው። ስህተት ሰራሁ ጌታዬ፣ ተጸጽቻለሁ፣ ሁለተኛ አልሰራም፣ ይቅር በለኝ። ድጋሚ ትሳሳት ይሆናል። አሁንም ከልብህ ጌታዬ ተጸጽቻለሁ ከልቤ በል። ድገም፣ አሁንም ተጸጸት፣ ይቅር ይልሃል። ሚሊዮን ጊዜ ይቅር ይልሃል። ምክንያቱም እሱ መሰሪ አይደለም። ካንተ ደም አይፈልግም፣ አንተኑ ነው የሚፈልግህ። እኛ በዚህ እናምናለን። ግን ክርስቲያኖች በሚሉት አባባል ደም ያስፈልጋል ይላሉ። እኛ ደግሞ ይሄ ፈጣሪ አይደለም እንላለን። ክርስቲያኖች አዳምና ሔዋን ኃጢአት ሰሩ፣ የተከለከለውን ፍሬ በሉ፣ ለዛም ከገነት ተባረሩ ይላሉ። እኔ የምጠይቀው ያ በቂ ቅጣት አይደለም? ከዛ የሚያክል ደስታ ሁሉን የፈለጉትን ነገር ከሚያገኙበት፣ ወይን የፈለጉ እዚሁ አለ፣ ሌላም አትክልት ፈለጉ እዚሁ አለ። ምንም መድከም ምንም መልፋት ሳያስፈልግ ሁሉን ነገር ያገኛሉ።
ከዛ ሁሉ ደስታ ውስጥ ተባረሩ። ያ በቂ የሆነ ቅጣት አይደለም? ክርስቲያኖች አይ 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 በቂ ቅጣት አይደለም ይላሉ። ፈጣሪ ከዚህም በተጨማሪ ረግሟቸዋል ይሉናል። ከገነት ከማባረር አልፎ ረግሟቸዋል። እናንተ ሴቶች አዳምና ሔዋን ላጠፉት በወሊድ ምጥ መሰቃየት፣ መታመም አለባችሁ እንደ ቅጣት አዳምና ሔዋን ላጠፉት። እናንተ ወንዶች ደግሞ ዳቦ ለማግኘት በጉልበታችሁ መልፋት አለባችሁ። ካሁን በኋላ ቀላል የሚባል ህይወት የለም፣ ልፉ። እኔ የምጠይቀው ይህ ራሱ በቂ ቅጣት አይደለም? ከገነት መባረር ደግሞ መረገም፣ ሴትና ወንድም እየለፉ እየተሰቃዩ መኖር፣ እያንዳንዷ ሴት በህመም በምጥ መውለድ፣ ለወንዶች ለዳቦ ለኑሯቸው መልፋት፣ ይሄ በቂ ቅጣት አይደለም? በቂ ቅጣት አይደለም ይላሉ ክርስቲያኖች። ሁሉም ገሃነም ይገባሉ ይላሉ። ለምን ሲባሉ ለመጀመሪያው ኃጢአት አዳምና ሔዋን ላደረጉት ለሱ ሲባል ትገባላችሁ ይላሉ። በ1996 መጀመሪያ ላይ 4.8 ቢሊዮን ሰዎች ነበሩ በምድራችን ላይ። ሁሉም ገሃነም ይገባል ይላሉ ክርስቲያኖች። ለምን? አዳምና ሔዋን ለሰሩት ኃጢአት፣ ለመጀመሪያው ከነሱ ለወረስነው ኃጢአት ሲባል ይላሉ። እናም ፈጣሪ ለዛ ኃጢአት እየተበቀለ ነው ይላሉ። ከገነት መባረር፣ ለመኖር መልፋት፣ ሴቶች በህመምና በስቃይ በምጥ ልጅ መውለድ፣ ይህ ሁሉ አይበቃም ይላሉ። ከዛ በተጨማሪ ፈጣሪ ሁላችንም ገሃነም ያስገባናል ይላሉ። አዳምና ሔዋን ለሰሩት የተከለከለ ፍሬ ለበሉበት ኃጢአት። እኔ የምጠይቀው ወንድሞቼ፣ አዳም የተከለከለውን የዛፍ ፍሬ ሲበላ ጠይቆሃል? ወንድሜ ጠይቆሃል? ፍሬውን ልብላ ወይ ብሎ ጠይቆሃል? ጠይቀህም። አንቺስ እህቴ፣ አንቺስ ጠይቆሻል? አልጠየቀሽም። ታዲያ ፈጣሪ እንዴት ብሎ ላልተጠየቅነው ላልተሳተፍንበት ኃጢአት ይጠይቀናል? ፈጣሪ እብድ ነው? ላልተጠየቃችሁበት ላልተሳተፋችሁበት ነገር በኃላፊነት ይጠይቃችኋል? ይሄ ስሜት ይሰጣል? ፈጣሪ እብድ ነው? ታውቃላችሁ፣ ሜጀር ሃርት ብራይን የሚባል ሰው The Life of Bernard Lancer በሚለው መጽሐፉ ላይ እንዳለው በዓለማችን ላይ ያለ አንድ ያልታወቀ የተደበቀ ኋላ ቀር የሚባል ያልሰለጠነ ጎሳ እንኳ ሆኖ እንደዚህ አይነት የሰው ልጅ በዘር የሚወረስ ከሰማይ የተሰጠ የኃጢአት ውርስ ይዞ ነው የሚወለደው የሚል ሊሆን የማይችል አስገራሚ ሐሳብ የያዘ ወይም ይዞ የሚገኝ አንድም አይኖርም ብሏል። እንደዚህ አይነት ራሱ በግሉ ተጠያቂ ያልሆነበትና ሊነጻበት የሚገባ ኃጢአት ፈጣሪ የራሱን አንድዬ ልጁን መስዋዕት ካላደረገ በስተቀር ይህንን ሚስጥራዊ የሆነ እርግማን ሊያነጻው አይችልም የሚል እምነት አንድም ኋላ ቀር የሆነ ጎሳ እንኳን እንደዚህ አይነት ስሜት የማይሰጥ ሐሳብ ሊኖረው አይችልም ብሏል። ጨረቃ ላይ ለመጀመሪያ ጊዜ ያረፈው ይኸው በርናርድ ላንሰር የሚባል ሰው ነው እንዲህ የሚላችሁ። አያችሁ ወንድሞቼ፣ ሰዎች አይናችሁ ላይ ግርዶ እንዲያደርጉባችሁ አትፍቀዱላቸው። አስቡ፣ አስተንትኑ። ይህ በምድራችን ላይ እጅግ ስሜት የማይሰጥ አስተሳሰብ ነው። አዳምና ሔዋን ኃጢአት ሰሩ። እነሱ ለሰሩት እናንተ ገሃነም ልትገቡ ነው። ከዚህ ማምለጫው ያው አምላክ መውጫ መንገድ እንደሌለው ያውቃል። እነዚህን ሰዎች መለወጥ እንደማይቻል ያውቃል። እናም ወደ ምድር መምጣት አለበት። የሴት ማህፀን ገብቶ 9 ወር ተቀምጦ ልክ እንደ ማንኛውም ሕፃን ተወልዶ በስምንተኛው ቀን ተገርዞ ልክ እንደ ማናችንም በምድር ላይ ኖሮ ምግብ እየበላ ከእናቱ ጡት ወተት እየጠጣ እየተጸዳዳ እየተደበደበ እየተባረረ የዚህ የዓለማችን ገዢ የሆነው ፈጣሪ እንዲህ ሆኖ ለእናንተ ኃጢአት በ33 ዓመት ዕድሜው ተሰቀለ። እባካችሁ ወንድሞቼ፣ ይሄ ምንድን ነው? ይሄ ምንድን ነው? ይህን ሁሉ ከየት ነው ያገኛችሁት? ለእኛ እድሉን ስጡን። ሙስሊሞች አጋጣሚውን የምንጠቀምበት ጊዜ አሁን ነው። በዚህ እጅግ ስሜት በማይሰጠው አስተሳሰብ ሰዎች እየተቀየሩ የሰዎችን እምነት እያስቀየሩ ነው። በራሳችሁ ሀገር ላይ ልጆቻችሁን እየወሰዷቸው ነው። እናንተን እዚህ ፈጣሪ ልኳችኋል። እነሱ እናንተን ፈጣሪ እንደላከላቸው ነው እየቆጠሩ ያሉት። በእናንተ እዚህ መኖር ክርስቲያኖች ይደሰታሉ። ልባቸው በሐሴት ተሞልቷል። እነዚህ ተማሪዎች፣ እነዚህ ለሥራ የመጡ የውጭ ሰዎች እኛ ዘንድ በመሆናቸው እነሱ ላይ የበላይ የሚያደርጉን እድሎች አሉን፣ በፊት ሊኖረን ያልቻለ ይላሉ ክርስቲያኖች። ይህን ልግለጽላችሁ፣ ማወቅ አለባችሁ። የማነብላችሁ ከዝሉማ ኢንስቲትዩት የተገኘ ነው። ምን ይላሉ? እኛ ሙስሊሞች ላይ አምስት የበላይ የሚያደርጉ ነጥቦች አለን ይላሉ፣ ከአሁን በፊት ያልነበረን። አንደኛ፣ አሁን እዚሁ ሀገራችን ላይ ሆነን ልንሰብካቸው እንችላለን። እዚሁ ቱሰን ከቤተሰቦቻችን ጋር፣ ከሚስቶቻችን፣ ከልጆቻችን ጋር እየኖርን እያንዳንዳቸውን አንድ በአንድ በግላጭ እንይዛቸዋለን ይላሉ። እዚሁ በሀገራቸው ሀገራችሁ መሄድ በሺዎቹ የሚቆጠሩ ኪሎ ሜትሮችን ማቋረጥ ሳያስፈልጋቸው የኑሮ ምቾታቸውን ሳያጡ፣ ይህ አንደኛው ነው። ሁለተኛው ከባህል አኳያ እናንተ እዚህ ያላችሁት መልእክቱን ለመቀበል ብቁና የተዘጋጃችሁ ናችሁ ይላሉ። እነዛ ባንግላዴሽ ያሉት መሬት ላይ ምንጣፍ ላይ የሚቀመጡ በዝንብ የተከበቡ ከማር ቤቶቻቸው የሚወጣው ጭስ አይን የሚያቃጥል፣ እዚህ ግን እናንተ ምቹ የሆነ ሶፋ ላይ የምትቀመጡ፣ የምግብ ጠረጴዛ፣ ወንበር የተሟላ፣ የአየር ማቀዝቀዣ ያለው መኖሪያ ቤት ሁሉ የተሟላ። ከባህል አኳያ ሲታይ መልእክቱን ለመቀበል የተዘጋጃችሁ ናችሁ ይላሉ። እነዛ ኋላ ቀር ህዝቦች ናቸው። ለመስበክ እዛ መሄድ፣ እንደነሱ መሬት ላይ መቀመጥ ሁሉ ያስፈልጋል። ይሄ ሁለተኛው ነው እነሱ የሚያዩት። ሶስተኛ ቋንቋ ነው። ቋንቋን አስመልክቶ እዛ የነሱን የሀገሩን ቋንቋ መማር ያስፈልጋል። ባንግላዴሽ ከሄዱ የባንግላዴሽ ቋንቋ መማር ያስፈልጋል። ፓኪስታን ከሄዱ ኡርዱ መማር ያስፈልጋል። እኔ ሀገር አፍሪካ ከሄዱ የዙሉን ቋንቋ መማር አለባቸው። የትም ቢሄዱ የሀገሬውን ቋንቋ መማር ያስፈልጋቸዋል። እናንተ ግን የእነሱን ቋንቋ ተምራችሁላቸዋል። ከእናንተ ጋር ለመነጋገር ቀላል ያደርግላቸዋል። ቋንቋን አስመልክቶ ሌላው እድል ነው በፊት ያልነበራቸው። የሶስተኛው ዓለም ሀገር ሲሄዱ ቋንቋውን ማወቅ ግድ ይላቸዋል። ቀደም ሲል እምነቱን የቀየረ ሰው የትም ቦታ ቢሆን ቁልጭ ብሎ ይወጣል። በአንድ መንደር አንድ ሰው እምነቱን ከቀየረ፣ ሙርተድ ከሆነ ሁሉም ያውቀዋል። አያችሁት? ይሄን አያችሁት? አረመኔ፣ ሁሉም ጥርሱ ይነክስበታል፣ ያውቁታል። አሁን እዚህ ያ ችግር የለም፣ ይዋጣል። በአብዛኛው መካከል በ240 ሚሊዮን አሜሪካውያን መካከል አንድ ቢጨመር ቀላል ነው። ሁለት፣ 1000 ቀላል ነው። በቀላሉ ይዋሃዳል። እዛ መንደራቸው ግን ተነጥለው ይወጣሉ፣ ይታወቃሉ። ይሄ ሌላው እድል ነው። አምስተኛው እዛ መንግስታቶቹ ደስተኞች አይደሉም። ሌላ እምነት መፈጠሩን አይደግፉትም። ደስተኞች አይደሉም። እንደ ፓኪስታን ያሉ ሀገሮች ደስተኞች የሚሆኑ ይመስላችኋል? ሲያልኮት የፓኪስታን ከተማ ናት። ህንድ ድንበር ላይ ነው ያለችው። ሲያልኮ ውስጥ 100,000 በላይ ክርስቲያኖች አሉ። በዚህ ይደሰታሉ? መንግስታቱ አይደሰቱም። ግን ምንም ማድረግ አይችሉም። ደስተኞች ባይሆኑም ምንም ማድረግ አይችሉም። እዚህ ግን መንግስቱ ይደሰታል። ክርስቲያን አድርጓቸው፣ ከኛ መካከል አንዱ ይሁኑ፣ በርቱ፣ የአሳማ ስጋ ይብሉ፣ የአልኮል መጠጥ ይጠጡ፣ የኛም ገበያ ይደራል፣ እነሱም ይደሰቱ፣ እንደኛው እናድርጋቸው። እኛ ጋር መጥተው እዚህ ጋር ተሳስታችኋል እያሉ ጣጣ እንዳያመጡ ቀይሯቸው፣ ስበኳቸው። መንግስትም ይደግፈዋል። አንድ ሙስሊም መናገር ከጀመረ አየህ ይህ ስህተት ነው፣ ግብረ ሶዶማዊነት ስህተት ነው፣ የአልኮል መጠጥ ስህተት ነው፣ የሴት ለሴት ወሲብ ስህተት ነው፣ ክልክል ነው። ይህ ሁሉ ምንድን ነው? እነዚህ ሰዎች ሁሌም በእኛ የግል ጉዳይ ጣልቃ እየገቡ ነው። እናም አያችሁ እኛኑ እንዲመስሉ እናደርጋቸው። ይሄ ነው እኛ አምስት የተመቻቸ አጋጣሚ አለን የሚሉት ይህንን ነው። እናንተ ላይ በተገላቢጦሹ ካየነው እናንተም እነሱ ላይ እነዚሁ አምስት የተመቻቹ ሁኔታዎች አሏችሁ። አላህ እዚህ ልኳችኋል። እኔ እዚህ መጥቼ ለመኖር ፈልጌ ነበር፣ ግን ከለከሉኝ፣ አልፈቀዱልኝም። በሚሊዮን በሚሊዮን የሚቆጠሩ ሰዎች እዚህ መጥተው መኖር ይፈልጋሉ፣ ግን አይቻልም። ልክ አይደለም? እዚህ መጥተህ መኖር አትችልም። ፕሮፌሰር ካልሆንክ፣ ሚሊዮነር ካልሆንክ ወይም የአእምሮ ዘረፋ ከሆነ ያኖሩሃል የተማሩ ሰዎችን ለመውሰድ። አለዚያ በሚሊዮኖች ለሚቆጠሩ እዚህ መኖር ለሚሹ እድሉ የለም። እናንተ ግን እዚህ ናችሁ። አላህ እዚሁ እድሉን እየሰጣችሁ ነው መልእክቱን እንድታደርሱ። ሂዱ፣ ስራውን ስሩ። ምንም የምታመካኙበት ነገር የለም። ትምህርት፣ ጥናት፣ ኑሮ ልትሉ ትችላላችሁ። ግን አስቡ፣ ይሄ ፈጣሪ የሰጣችሁ አጋጣሚ ነው። እናም ለዚሁ በራሳቸው ቋንቋ ልትደርሷቸው ትችላላችሁ። አያችሁ፣ እነሱ እናንተ ላይ አገኘን የሚሉትን አምስቱን የተመቻቸ ሁኔታ እናንተም አላችሁ። የእነሱን ያክል ባይሆንም እድሉ አላችሁ። ወንድሞቼ እናቶቼ፣ ሂዱ ወደ ከተማ፣ የኢስላምን መልእክት አድርሱ። አላህ ቃል ገብቷል። ሊዩዝሂረሁ ዐለ ዲኒ ኩሊሂ፣ አላህ ከሁሉም ሊያልቀው ቃል ገብቷል። ከሁሉም ሃይማኖቶች፣ ከሁሉም አስተሳሰቦች ሊያልቀው፣ በአሸናፊነት ሊያወጣው አላህ ቃል ገብቷል። ኩሊሂ ነው። ይሄ የሱ የሃይማኖቱ የእምነቱ ግብ ነው። ሂዳችሁ የሱን ቃል ኪዳን ሙሉለት። ለእናንተ የተሰጠ መብት ነው። ወዐደ ላሁ ሐቅ፣ የአላህ ቀጠሮ እርግጠኛ ነው። ወአኺሩ ዳዕዋና አልሐምዱሊላሂ ረቢል።